ጤና ይስጥልኝ ውድ የራማ ቤተሰቦች፣ አሁን የምገኘው በሳሪስ ልዩ ስሙ ዘንባባ ሰፈር ተብሎ በሚጠራው ቦታ ነው። እዚህ አካባቢ ጀግና ሴት አለች ተብዬ ነው የመጣሁት። በገንፎ ራሷን የምታስተዳድር፣ ቤተሰቦቿንም ልክ እንደዚሁ። እስኪ ማናት? አብሬያት ቆይታ አደርጋለሁኝ። ተከተሉኝ።
እማማ ገንፎ የስራዬ ስም ነው። አስራት አዳል የኔ ስም ነው።
አስራት አዳል የተወለዱ የትውልድ ሁኔታቸውስ ምን ይመስላል?
እሺ፣ በሰላሌ ዞን ግራር ጃርሶ ወረዳ ነው የተወለድኩት እና ያው እድሜ ለትዳር ሲበቃ አገባሁ። ያው አብሬ እኖራለሁኝ። ያው እንግዲህ የኑሮ ዝቅታ ሲመጣ ደግሞ ይህንን መስራት ጀመርኩ።
Okay፣ የአስተዳደግ ሁኔታው፣ ስለ ትምህርት እንደተመለከትኩት የተመረቁበትንም ፎቶ አይቻለሁኝ፣ ብዙ ነገሮች አይቻለሁኝ እና ትምህርቶን የተማሩት ምንድን ነው የተማሩት?
የለኝም፣ አልተማርኩም። ግን የሚነግሩኝን የሚያስተምሩኝም በሙሉ ይዛለሁ። በዛ ስፈተን ያው ሰርቲፊኬት ይሰጠኛል። ማንበብ ትንሽ ትንሽ አነባለሁ። የሚጽፉትን አንብቤ ነው የፈተናውን መልስ የምሰጠው። ግን መጻፍ አልችልም። ያው በማነበው ነው ሰርቲፊኬቱን ያገኘሁት። የእጅ የፈጠራ ስራ ያው የእጅ ስራ ነው። ሹራብ መስራት፣ ልብስ መስፋት፣ ደግሞ ዶሮ እርባታ ብለው አስጀምረውን ነበረ። ቦታ አልሰጡንም። ቦታ የለንም ስላሉ ተውኩኝ።
ይሄኛውንስ ነገር ሳይማሩት በልምድ ያመጡት ነው ወይስ እንዴት ነው?
ይህንን መቼም በየቤታችን ገንፎ አገንፍተን እንበላለን ድሮም። አሁን ደግሞ እንጀራ ስጋግር ነበረ። እኔ በሶስት ምጣድ ነበረ የምጋግረው። አቅሙ ጠፋ። አሁን እየደከመኝም እያረጀውም ስመጣ መቆም አቃተኝ። ከዛ ምን ልስራ ብዬ አሰብኩ። ቀበሌዎቹንም ሄጄ አደራጁኝ፣ እንደ ማንኛውም ሰው ቦታ ስጡኝና ልስራ አደራጁኝ ብዬ ስላቸው ለወጣት እንጂ ለአሮጊቶች ቦታ ስጡ አልተባልንም፣ አንቺ አርጅተሻል አትሰሪም አሉኝ። እንዴት አልሰራም? እሰራለሁ። እኔነቴን የማውቀው እኔ ነኝ። ለምን አልሰራም? ቦታ ስጡኝ። አይ እንግዲህ ለአንቺ ትንሽ ኪስ ይፈለጋል ተመላለሺ ተባልኩ። ብመላለስ ብመላለስ ነገርነዎት እኮ ማዘር እርሶ አርጅተዋል፣ አሁን መስራት አይችሉም አለኝ። እኔም እሰራለሁ ብዬ መጥቼ ገንፎዬን ጀመርኩ። ይኸው እየሰራሁ እየሸጥኩ እየተዳደርኩ ነው። ያው እንጀራ እየጋገርኩ ቤት እየተከራየው ነበር እንጀራ የምጋግረው። ያስወጡኛል። ጭስ አስቸገረን እንዴት አትጋግርም ብለው አቦ ነበርኩኝ በፊት አቦ ሰፈር ጭስ ጨሰብን ልብሳችንን የት እናስጣ ብለው ነው ያስወጡኝ። 1000 ብር እየከፈልኩ በኋላ ወጥቼ እንዲሁ እየተከራየው በዚሁ ምክንያት እየተንከራተትኩ ከዛችን ቦታ ዝም ብሎ ባዶ ቦታ ሰጡኝ። 4 አመት ከዚህ በፊት ማለት ነው። 4 አመት ቆይቻለሁ። የሚጠቅመኝ አልሆነም። ውጭ ወጥቼ አልሰራም። እዚሁ የልጆቹን ጨርቅ እየጠጋገንኩ ነው። ውጭ መውጣቱ ደግሞ እሱ ታመመ ባለቤቴ፣ በጣም ተቸገርኩ። ተመርቄ እንደወጣው በዛ ምክንያት እቤት ቀረሁ። እሱ ሳስታምም ማለት ነው። ያው እንጀራ ጋገራውን ቀጠልኩ። ከዛ እንጀራ ጋገራው ሲያቅተኝ ያው ቁጭ ብዬ እሰራለሁ ይሄንን በማለት ገንፎውን ጀመርኩ። የቤትም እመቤት ነኝ። ምንም ሹራብ እሰራለሁ፣ ዳንቴል እሰራለሁ። ሹራብ ልጆቼ ምንም አልገዛም፣ ራሴ ሰርቼ ነው የማለብሳቸው እና ዳንቴል እንጂ እንደዚህ ቢሮ ምናምን የምሰራው ነገር የለም። ዳንቴልም ለቤት ስሩልኝ ሲሉኝ ሰርቼ እሰጣለሁ እንጂ ሽያጭ ላይ አላዋልኩም። ከዛ በኋላ ቅርብ ጊዜ ልብስ ስፌት ስገባ እዛ ልብስ የምሰፋበት ቤት ሹራብ ስሪልኝ ሲሉ ሰርቼ ሸጫለሁ፣ ሸጬላቸዋለሁ። 400-400 ብር።
ሹራቡ።
የሴቶች፣ አዎ፣ ተካፋች ገንፎ አገነፋለሁ። አንጪ ያሉኝ ቦታ ሴቶች ሲወልዱ፣ አሁን እንኳን ከእናንተ በፊት አንድ ልጅ ወልዳ ወስዷል ባለቤቷ። መጥቶ እንደዚህ ይወስዳሉ። አጥሚት በፔርሙዝ ይወስዳሉ። ጤና ጣቢያም ዘውዲቱ ሆስፒታልም እንደዛ ሲደውሉልኝ ይዤ እሄዳለሁ። አዲስ አበባ የመጣሁት ያው ኢህአዴግ ሲገባ ነው። በዛን ጊዜ ነው እዚህ የገባሁት። ያው እንግዲህ ሽማግሌውም ጡረታ ሲወጣ የሚረባ ይዞ አልወጣም። እኔ አሁን መነገድ አለብኝ ብዬ ነው እንጀራ ጋገራም የጀመርኩት በዛ ምክንያት ነው። ሰላሌ ሆኜ የምቸገረው ነገር የለም። ትንሽ አባቴ ሳይሞት እሱም ይረዳኛል፣ ሌሎችም ልጆች ይረዱኛል። የምቸገረው ነገር አልነበረም እዛ። እዚህ አሁን የሙት ልጆች ሁለት የወንድሞቼ ልጆች፣ እንደገና ደግሞ የራሴ የልጄ ልጅ፣ ሶስት ልጆች ነው የማሳድገው። ይህንኑ ሰርቼ ማለት ነው። ሽማግሌው አለ፣ እኔ አለሁ። ደግሞ የልጁ አባት አለ። አሁን ጻድቃኔ ገብቷል። ትንሽ አመም አድርጎት እንደዛ ነው የምኖረው። አቃቂ ሄጄ እገዛለሁ። በቃ ወደ ዳር ወጣ ብዬ ነው የምገዛው። እህል ባለበት አካባቢ በብዛት የምገዛው ከአቃቂ ነው። ገብስ የምገዛው ከዛ ነው።
አሁን ጥሬውን ነው ከመጀመሪያ ጀምሮ የሚያዘጋጁት ወይስ ዱቄቱን በየባልትና ቤት እየሄዱ ዱቄቱን እየገዙ ነው ወይስ ጥሬውን ከመጀመሪያ ጀምሮ ያዘጋጁት?
ጥሬውን ነው። ጥሬውን እገዛለሁ። በወፍጮ አስፈትገዋለሁ። አስጥቼ እቆላለሁ። ራሴ ራሴ ቆልቼ ወፍጮ ቤት ወስዳለሁ። አስፈጭቼ ነፍቼ ነው የማስቀምጠው። ያው አንቺ ስትመጪ አንስቶ ማገንፋት ነው።
በኩንታል ነው የሚገዙት ይመስለኛል።
እንደ አቅሜ ነው የምገዛው። 30 ኪሎም፣ 40 ኪሎ፣ 50 ኪሎ።
ስንት ግን ያወጣል? 50 ኪሎ ገብስ ገዛን ቢባል አዲስ አበባ ላይ ስንት ነው የሚገዙት?
1 ኪሎ 14 ብር ነው የምገዛው።
1 ኪሎ 14።
አዎ፣ ከዚህ በፊት አሁን 17 ብር ገብቷል። አሁን 17 ነው። እኔ በበጋው የገዛሁት ነው ያለኝ አሁን።
በወቅቱ ገዝተው ነው?
አዎ፣ በወቅቱ ገዝቼ ነው የምጠቀመው።
አይ ጥሩ። ሌላው ገብስ እንግዲህ በየሀገሩ አለ። ወደ አሩሲም ሲሄዱ ቆንጆ ገብስ አለ።
ወደ ኢታያም አለ።
አዎ። እርስዎ ግን የትኛውን ገብስ ነው የሚጠቀሙት ለገንፎ ለመስራት?
ገብስ የገንፎ ገብስ አለ። የገንፎ ገብስ ነው። ቡላ አለ። ቡላ በጀንብ ነው የምገዛው 3000 ብር። እንትን ደግሞ ይሄ ፍርኖ ዱቄት ያው በኪሎ 24 ብር ነው። እሱን እገዛለሁ። እሱን በምጣድ ነው የማገነፋው። ምጣድ ላይ፣ እንጀራ ምጣድ ላይ ነው የሚገነፋው። ቡላ በድስት፣ ገብስ በድስት ነው።
ማለት ፍርኖ ዱቄት በምጣድ ሲሉኝ ገንፎን እዛው ውሃ እያደረጉ ነው?
ገንፎ ይሆናል።
ይሄንን ቢያሳዩኝ ደስ ይለኛል።
ትጨምሪዋለሽ ምጣዷን አሙቀሽ በቀጭኑ አርገሽ። ሙያን ግን ለሰው አልናገርም። መናገር አንቺ ታመልጭኛለሽ። በምጣድ በቀጭኑ አርጌ ከዛ በኋላ ሰብሰብ ሰብሰብ አረግና ሰሃን ውስጥ እዛው አገነፈዋለሁ። ሰሃን ውስጥ ይገነፋል እና ቅቤ ተጨምሮ ይበላል።
ቅቤ ግን በአሁኑ ሰዓት ውድ ነው ይባላል። እንዴት ነው፣ አዋጪነት አለው? በቅቤ ገንፎን አሁን ላይ ለመስራት?
የለውም። እንዲሁ እንዲለምዱልኝ፣ ሰውም አይቶ እንዲያዝኑልኝ። ሁሉም ኑሮ አለው አይደለ እንዴ? ሁሉም ኑሮ ስላለው ያንን እንደምንም ገዝቼ ነው የማቀርበው። ቅቤ ለሚለው በቅቤ፣ ተልባ በሚለው በተልባ፣ ዘይት ለሚለው በዘይት እሰጣለሁ።
ተልባ ማለት ገንፎን በተልባ?
አዎ፣ ተልባ ትቆይና ትወቅጫለሽ። ከወቀጥሽ በኋላ ያንን በሞቀ ውሃ በጥብጠሽ ገንፎውን ከፈት ከፈት አድርገሽ ጨምሪበታለሽ፣ ይበላል።
አይ ጥሩ። ገንፎ ከጀመሩ ስንት ጊዜ ሆኖት እና ደግሞ ሲጀምሩስ እዚሁ ቦታ ነው ወይ የጀመሩት?
የጀመርኩት 3 አመቴን ጨርሼ አራተኛዬን ይዣለሁ።
ጀመርኩ። ገብስና ቡላ ፍርኖ ዱቄት ነው የምጠቀመው። በቆሎ እኔ ከዚህ በፊት አልገዛውም። ሰው ይጠይቀኛል። እንኳን የበቆሎ የጤፍ ይጠይቁኛል። የጥቁር ጤፍ አነባበሮ ነው እንጂ የምጋግረው ገንፎ አገንፍቼ አላቅም። አነባበሮ ግን ጋግሬ እሸጣለሁ።
ይሸጡላቸዋል እሱ አነባበሮ?
አነባበሮ እሸጣለሁ።
እንግዲህ ገንፎን ሲሰሩም የተመለከትኩት በእሳት ላይ ነው እና ከሚሰሯቸው እህሎች ውስጥ የትኛው ከሰል ይጨርሳልስ? የትኛውስ ትንሽ ይከብዶታል ለመስራት?
እሱማ ቢሆን ከሰል ባይሆን ጥሩ ነበረ። አንደኛ ነገር እያቃጠለኝ ነው የምሰራው። ጉልበት ይፈልጋል። በኤሌክትሪክ ቢሆን ምንም ያህል አይደክመኝም። እና የማጣቱ ጉዳይ ነው።
ኤሌክትሪክ ያልሆነበት ምክንያት
አማን አቅም ነው እሱ።
ከአቅም አንጻር
እና በከሰል ነው በብዛት የምሰራው።
በከሰል ነው የሚሰሩት።
በከሰል ነው የምሰራው። እንግዲህ ሙያ እሰራለሁ። ምንም የሚቀረኝ ነገር የለም። ያው እንግዲህ ምንድነው የሴት ሙያ ነው አይደለ? እሰራለሁ ሁሉንም፣ ምንም የሚቀረኝ ነገር የለም። አሁን በዚህ በሽያጭ ላይ ገንፎ እሰራለሁ። በሶ፣ ሻሜታ፣ አነባበሮ ይሄን ይሄንን እሰራለሁ። ድፎ ዳቦ ቆርጬ እሸጣለሁ። እና እንደዚህ ነው የምሰራው። የሚሸጥልኝን ነገር ሁሉ አልተውኩም፣ እሸጣለሁ።
ግን በብዛት የትኛው ይሸጥሎታል? አሁን ከጠቀሱልኝ ውጭ?
ገንፎ ነው ገንፎ ነው የሚሸጠው።
ገንፎ።
እዚህ የሚጠጡት አሁን ያየሻቸው በሙሉ ከጠዋት እስከ ማታ ጠዋት ቁርስ ያዙኛል። አሁን ደግሞ ማታ ከሰዓት በኋላ ደግሞ ይበላሉ። እራታቸውን ጠጥተው በልተው ነው የሚሄዱት። ሴቱ ወንዱ ይመጣል ለመጠጣት። ሴቶች በብዛት ይበላሉ።
ገንፎ ከወንዶቹ ይልቅ ሴቶች ነው በብዛት ደንበኞቼ እያሉኝ ነው ያሉት።
አዎ ይበላሉ። ሴቶቹ ናቸው የሚበሉት።
ገንፎ እንግዲህ ስናውቀው በተለይም ደግሞ እርስዎ ከመጡበት ሀገር ገንፎ ሲበላ አብሮ እርጎም አለ አይደል? ስለዚህ ተጠቃሚዎች ማባያውን ብለው አያውቁም? እርሶስ ምን ያስባሉ በዚህ?
አንድ ላም ብትኖረኝማ እግሬ ላይ አስሬ ስተኛም እግሬ ላይ እያሰርኩ እርጎ አርጌ አጠጣቸው ነበር። ላም የለኝም፣ ምን ላድርግ?
ላም ቢኖሩ ግን ወተት ነበረ ለእርሶ ገንፎ ማባያ
አዎ አውቃለሁ። ከእርጎ ጋር ነው ገንፎ የሚበላው።
እሺ፣ ከጠቀሱልኝ እህሎች ውጪ በሌላ እህል ሞክረው አይ አይሆንም ብለው የተውት አለ? ለምሳሌ በቆሎ ሊሆን ይችላል። በቆሎ እንደውም በአፍሪካ ሀገሮች ውስጥም ያወፍራል ተብሎ የሚታሰብ ምግብ ነውና እርስዎ ተጠቅመው ያውቃሉ? ይሄን እህል ለደንበኞቹ ውስጥ አቅርበው ያውቃሉ?
እኔ በሱ ያለማሰቤ ነው እንጂ እንደሚያወፍር አውቃለሁ። አገር ቤትም ጥሩ ምግብ እንደሆነ አውቃለሁ። ግን አላሰብኩም። አሁንም አስበው ከሰው ፍላጎት ጋር ነው። አልፎ አልፎ እንዲሁ ከባላገር የሚመጡት ናቸው ጤፍና በቆሎ የሚጠይቁኝ እንጂ ገብስና ቡላ ነው በብዛት ቡላ ነው።
ነጭ ማሽላ
ቡላ ነው የሚፈልጉት።
ሰው የሚጠቀመው ማለት ነው።
አዎ።
ወደ ኑሮ ሁኔታው እንምጣና እስቲ ያላችሁበት የኑሮ ሁኔታ ምን ይመስላል? ስንት ልጅ አሎት? እንደገና ደግሞ ማሳድገውም አለኝ ብላችኋል። እነሱ ስንት ናቸው? የኑሮ ሁኔታው ምን ይመስላል?
ሰባት ወደ ሰባት ነን እንግዲህ አንድ ቤት የምንገባው። ማስተምራቸውም አሉ፣ የልጄ ልጆችም አሉ። ኑሮ እንደምታዩ ነው፣ አገብግቤ ነው። ኑሮ ቁጭ ብሎ አይሆንም እኮ ካልሰራሽ። ስራ ነው ኑሮሽን ፈቅ የሚያደርግልሽ። ካልሰራሽ ምን ዋጋ አለሽ? ቁጭ ብል እጄን አጣምሬ ምን አበላቸዋለሁ? ችግር ነው። እና መስራቴን እኔ ደስ እያለኝ ነው። አሁንም ቢሆን መስራት ነው የምፈልገው።
እንግዲህ እንደሚነግሩኝ ከሆነ በዚህ ቤተሰብ ላይ ትልቁን ድርሻ የሚይዘው የኔ አስተዋጽኦ ነው እያሉኝ ነው። እና ሌላ የሚረዳው አካል አለ ከዚህ ውጪ?
የለም፣ የሚረዳኝ አካል የለም።
የሚረዳው አካል?
ያው አልፎ አልፎ ዘመድ አንዳንድ ጊዜ እንዲሁ እንዳንቺ መጥተው ይጠይቁኝ እንደሆነ እንጂ ቋሚ ነገር የለም።
ቋሚ የሚረዳችሁ አካል የለም?
የለም።
ግን እስቲ የወይዘሮ አስራትን ችግር ብለን ልንወስደው የምንችለው እርስዎ ችግር የሚሉት ነገር አለ? እስቲ እሱን ያጋሩን።
ችግር የምለው እንግዲህ እኔ አሁን እነኚህ የሙት ልጆች ተምረው ስራ አግኝተው ጥሩ ነገር ላይ እንዲውሉልኝ ነው ሀሳቤ። እስከዛ ድረስ ምንም ብታረጊኝ አይደክመኝም። ሰርቼ እነሱን ለማውጣት ነው የምፈልገው። እነሱም ቢወጡ እኔ ስራዬን አልተውም። ለምን እስክሞት ድረስ ሰራለሁ። የመስራት ፍላጎቱ አለኝ፣ የአቅም ጉዳይ ካልሆነ በስተቀር።
የሰሩት ነገር ሊደነቅ የሚገባ ሊሸለም የሚገባ ነገር ነውና እስቲ ይህን ተግባሩን አይቶ የሸለመው አካል አለ ወይ? እርሶስ ምን ተሰማዎት ሽልማቱን?
የሸለሙኝ አሉ፣ ሸልመውኛል። ከካናዳም ልከውልኛል፣ ከዱባይም ከጀርመንም አንድ ልጅ እና እህቴ ልካኝ ነው ብላ መጥታ ሸልማኛለች። ግን ያው ነው ኑሮ ፈቅ የምታረጊበት ነው። እግዚአብሔር ይስጣቸው፣ ለእነሱም እድሜ ይስጣቸው፣ ሰጥተውኛል እና ያው እላወስበታለሁ። ይሄ ነው።
እማማ እንግዲህ ኑሮን ለመግፋት አሁንም የበለጠ መስራት እፈልጋለሁ እያሉ ነው እና አሁን ካሉበት የስራ ዘርፍ ውጪ ሌላ መስራት የሚፈልጉት ነገር አለ?
እንግዲህ እኔ ቢሆንልኝ ሁሉንም ሰፋ አድርጌ ብሰራ የሚበላውንም ምግቡንም እንጀራ የሆነ ነገር ሰርቼ ሰፋ አድርጌ ብይዝ ደስ ይለኛል። ግን አቅሙ የለኝም። ቤት አሁን ማታ ብትመጪ እዚህ ተረፍርፈን ነው የምታገኘን መሬት ተኝተን እና የመኝታ ቦታ እንኳን ችግር ነው፣ እንኳን ስራ ልሰራበት። አሁን በዛ ጠግኜ በዚህ ጠግኜ በቆርቆሮ አስደግፌ ነው ቤቱን እንደምንም አሮጌውንም ከመንገድ እየለቃቀምኩ ምኑንም ምኑንም ነው የሚሰራው እንጂ ይሄን ያህል እንደው ተስፋፍቶ ለስራ የሚያበቃኝ የለም።
የባለቤቱ አስተዋጽኦ ምን ይመስላል እዚህ ቤት?
እሱ 400 ብር ያገኛል፣ ያችን ይሰጠኛል።
እሳቸው ሰራተኛ ናቸው።
400 ብር ነው ጡረታው፣ እሷኑ ይሰጠኛል። እና ደካማ ነው፣ 75 አመቱ ነው። ይሄን ያህል ውጭ ወጥቶ ሰርቶ የሚያመጣ አይደለም። የድሮ ጡረታ በ85 ነው የወጣው እሱ። ከዛ በኋላ ነው በድጎማ ከፍ እያለ የመጣው።
እማማ ገንፎ አሁን ከሚሰሩት ሙያ ማለት ከምናውቀው ከእማማ ገንፎ ውጪ በዚህ ሙያ መታወቅ እፈልጋለሁ የሚሉት ካለ እስቲ አጋሩኝ።
እኔ በፈለግሽው ነገር ብታሰማሪኝ ይገባኛል፣ እሰራለሁ፣ መስራት እፈልጋለሁ። ይሄንን ስሪ ብለሽ ከበደኝ ብዬ የምተወው ስራ የለም። እሰራለሁ ማንኛውንም። እሱ ያሳድገኝ እንደሆነ ያሳድግሻል፣ ስሪ በዚህ ብትይኝ እሰራለሁ። አጃ 40 ብር ነው። ገብስ ያው 18 ሆኗል። አሁን እየጨመረ ነው የሚመጣው፣ በየጊዜው ነው የሚጨምሩት።
አሁን ላይ እንግዲህ ባልትና ላይ የማይገኝ ነገር የለም። የፈለጉትን ነገር ማግኘት ይቻላል እና እርስዎ ከገበያ ገዝተው ከማዘጋጀት ይልቅ አቅምንም ትንሽ እንትን ለማድረግ ያህል ለምን አይገዙም? የባልትናን ለምን አልተጠቀሙም?
አይ ባልትና
ጊዜም ይቆጥባል።
ባልትናም አልጠቀመው ለምን መሰለሽ? ራሴ በራሴ እንትን ልስራ ብዬ ነው። እርግጥ ከእኔ የበለጠ ሰርቶ አዘጋጅቶ የሚሸጡ ይኖራሉ። ግን እኔ ያ እንትን ስላላለኝ በራሴ ነው የምሰራው።
እጄ አንድ ስለሆነ ሌላ ደንበኞቼ ላይ እንዳይቀየርብኝ እጄ ራሴ ነኝ፣ አቅሜም ቢያንስ ራሴ ነው የምሰራው፣ እሱ ነው የሚሻለኝ እያሉኝ ነው። ግን ሙሉ ከአጥሚቱ ላይ እርስዎ ምን ያህል ተጠቃሚ ኖት?
እኔማ እጠቀማለሁ በደንብ ከአጃውም ከቡላም ገብስም። ቁርሴን ገብስ በልቼ እንደሆነ እራቴን ደግሞ ቡላ እበላለሁ።
ይሄ ራሱ እኮ አቅም ይሰጣል አይደለም?
ራሴን እያከምኩ ራሴን እያከምኩ ነዋ፣ ያው እንዳላረጅ።
እውነት ነው፣ እውነት።
ብዙ መስራት ይችላሉ። እንግዲህ ልበ ሙሉ ሰው ኖት፣ አቅምም አሉት፣ ብዙ መስራትም ይችላሉ። እስቲ የጎደለኝ ብለው የሚያስቡት ነገር ምንድን ነው? የጎደለኝ ቢሞላልኝ ብለው የሚያስቡት ነገር?
እንግዲህ ያው እንደምታዩ ነው። ቢጎልም ምንም አቅሙ የለኝም። ከዚህ በላይ ጎደለ ብዬ የማደርገው ነገር የለኝም። ሰው ከአቅም ጋር ነው የሚራመደው እና ያው እየደከመኝ ነው እንዳየሽው፣ ማገንፋቱም መከራ ነው። አሁን እጅ የለም፣ ካልተበላ ደግሞ ሊሆን አይችልም። ያችኑ እየቀማመስኩ ነው።
ከዚህ ሌላ መስራት እንደሚፈልጉ ነግረውኛል ቅድም አይደል?
እሰራለሁ።
የሆነ ቢሟላልኝ ወይ የሆነ ነገር ቢሆንልኝ መስራት እፈልጋለሁ ነበር ያሉኝ እና ከዚህ ሌላስ በምን መታወቅ ይፈልጋሉ?
እንግዲህ አልተማርኩ፣ ቢሮ ገብቼ እሰራለሁ አልልሽም።
በሙያው?
በሙያ አለሁበት። ሁሉንም ምንም ነገር የሚያቅተኝ የለም።
ሁሉንም ይሰራል።
ምንም ነገር በሙያ በኩል ምንም እኔ እንጃ እሰራለሁ በደንብ።
እሺ፣ ስለ ገንፎ ደግሞ እናውራ። እንዴት ነው ገንፎ የሚዘጋጀው? ከመጀመሪያ ጀምሮ።
ተፈትጎ ተሰጥቶ ደርቆ
ገብሱ ማለት ነው።
ገብሱ እንደገና ተሸክሽኮ ይቆላል። ተቆልቶም ይሸከሸካል። ገለባው እንዲለቅ ማለት ነው። ንጹህ ሆኖ ስንዴ ሲመስል ወፍጮ ቤት ይዘሽ ትሄጃለሽ። ባቄላ ትንሽ ትቀላቅያለሽ፣ ጥሬ ባቄላ በቃ
ነው የሚባለው። ከዛ
ሁለቱ ብቻ ናቸው ለገንፎ።
እንደዛ ነው የሚጠቀሙት። በነገራችን ላይ ካሉበት የእድሜም የአቅምም አንጻር አሁን ያሉኝ ነገር በጣም አቅም የሚጠይቅ ነው። ገብስን ገዝቶ ፈትጎ ወቅጦ ወፍጮ ቤት መውሰዱ ምኑ በጣም ይከብዳል። እና የሚያግዞት ሰው አለ አብሮት የሚሰራ?
የለኝም።
ራሱ ብቻ?
ራሴ ነኝ የምሰራው። ምንም የሚያግዘኝ የለኝም። ብተኛ ምንድን ማን ያግዘኛል? ከመተኛት መስራትን ነው የመረጥኩት እኔ። ብሰራ ያው እንዳልኩሽ ሁሉንም ነገር አደርጋለሁ ከሰራሁ። ሰው አላገዘኝም ብዬ ቁጭ ብል ማን ይመጣልኛል? እንዳልቀጥር አቅሙ የለኝም። ዛሬ እንደምታዩ ሰራተኛ 2000፣ 2500 ይሉሻል። ስለዚህ ከየት መጥቶ ይከፈላል ታዲያ?
ታዲያ ጉልበቱንም አንድ ላይ ስንደምረው የሚያወጡት የቅቤ ወጪ እንደገና የከሰልም አለ፣ የሚሰሩትም በከሰል ነው እና ከዚህ ገንፎ ምን ያህል ነው የሚጠቀሙት የእርስዎ?
ተመጣጥነው ራሱ ተደጋግፎ ካልሆነ በስተቀረ አዋጥቶ ይህን ያህል ይተርፈኛል የምልሽ የለኝም። ይሄ ያው መደጋገፍ ከቡላው፣ ከገብሱ፣ ከአጥሚቱ፣ ከአነባበረው ያው እንግዲህ።
በዚህ ሙያ ሰርተፍኬት ተሰጥቶኛል ብለው ነበርና የምን አካል ነበር የሸለሟችሁ? ምንስ ነበር ሽልማቱ?
ሰጠኝ ቤት ቢሰጠኝ ሌላው ቀርቶ እኔ ልጆቼ እንደ ቁጭ ብለው የሚያጠኑበት ቦታ ባገኝ ስራውን መንገድ ላይም ቁጭ ብዬ እሰራለሁ። ምንም አይቸግረኝም። አሁን እዚህ ውስጥ ተጨንቀው እንደገና እዚህ ጠላ ቤት እንደምታየው ጩኸቱ ምንም አይነት አንድ ቀለም ማጥናት አይችሉም።
በስተ መጨረሻ ግን እማዬ ሙያዬን ቢቀምስልኝ ደስ ይለኛል የሚሉትን ሰው ቢነግሩኝ ደስ ይለኛል።
ማን ይቅመስልኝ እንግዲህ ከምኖች ከምን ልንገርሽ?
በቃ ውስጡ ከሚያስበው።
እኔ ዶክተር አብይ መጥቶ ቢቀምስልኝ ደስ ይለኛል። ችግሬንም በዛው ያይልኛል። ታከለ ኡማ መጥቶ ቢቀምስልኝ ደስ ይለኛል። እንግዲህ ከቤቶች ከችግር አኳያ ማለት ነው። እቺ ነች በቃ የምታያት ከዚህ በታች ያው አንድ አልጋ አለችን እዚህ ሰባት ነን። ግማሾቻችን እዚሁ መሬት ነው የምንተኛው። ይሄ ነው እንግዲህ 3 በ2 ነው ቤቱ። እንግዳ መጥቶ እዚህ ጋር ቁጭ ይላል። እዚችም እንደዚሁ ሌላም ወንበር አመጣለሁ። እቺው ነች የሚቀመጡት። ያው አንዱ በልቶ እስኪሄድ ይጠብቃሉ። በልተው ይሄዳሉ። ሌላ ቦታ የለኝም። እቺው ነች። እኔን ለማግኘት የሚፈልጉ አደይ አበባ ወርደው ወደ ዘንባባ ሆስፒታል፣ የድሮ ዘንባባ ሆስፒታል በስተጓሮ ስልክ ቁጥሬ 12 12 89 89 ነው። 09 12 12 89 89።